እግዚአብሔር አስቀድሞ ይናገራል በኃጢአት ላይ መንገስ እንዳለብን። ሁልጊዜ ኃጢአት በእኛ ላይ መንገስ፣ ስፍራን መያዝ፣ መቆጣጠር፣ የእሱ ባሪያ ማድረግ ይፈልጋል። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። የእግዚአብሔር መንፈስ እንዲህ ይላችኋል፣ በኃጢአት ላይ ንገሱ እንጂ ኃጢአት አይንገስባችሁ። በሚሞት ስጋችሁ ኃጢአት አይንገስ። በተለያየ በኃጢአት ልምምድ ውስጥ ያላችሁ ወንድሞቼ እህቶቼ ብትኖሩ የእግዚአብሔር መንፈስ እንዲህ ይላችኋል፣ ቶሎ ውጡ፣ ንስሐ ግቡ። ምክንያቱም ኃጢአት ገዳይ ነው። ኃጢአት ያዋርዳል። ኃጢአት ከሕይወት ያጎላል። ኃጢአት ሞት ያመጣል። የኃጢአት ደሞዝ ሞት ለሚል ሮሜ 6:23 ላይ። ቅዱሳን፣ የተሰወረ ኃጢአት፣ ስውር ገመድ ልንገራችሁ፣ ፍጻሜያችሁን ያበላሻል። ንስሐ መግባት በሚገባችሁ አቅጣጫ ንስሐ ግቡ። እግዚአብሔር እንድትመለሱ ፈልጓል። በኃጢአት ልምምድ ውስጥ ያላችሁ ሰዎች በሙሉ ንስሐ ግቡ። ይህን ቪዲዮ እያያችሁ ያላችሁ በአስቸኳይ ወደ እግዚአብሔር ተመለሱ። እግዚአብሔር እንድትመለሱ ይፈልጋል። ኃጢአት ማለት በእግዚአብሔር ላይ ማመፅ ማለት ነው። ማመፅ። ኃጢአት ማለት ኢላማን መሳት ነው። ከእግዚአብሔር መንገድ መውጣት፣ ከፈቃዱ መውጣት፣ ከቃሉ መውጣት፣ እግዚአብሔርን መቃወም ማለት ነው። ስለዚህ የኃጢአት ደሞዝ ሞት ነውና በጌታ የሚሆናችሁ በጌታም ያልሆናችሁ ወደ ክርስቶስ ኢየሱስ ኑ። ኢየሱስ ይወዳችኋል። ዛሬም ኢየሱስ የምሕረት እጁን ዘርግቶላችኋል። ንስሐ ለሚገቡ ለሚመለሱ ሁሉ እግዚአብሔር ይመለስላችኋል። ስለዚህ በጌታ ፊት ልባችሁን ሰብራችሁ በተዋረደ መንፈስ ሆናችሁ በጌታ ፊት ቅረቡ። ኢየሱስ ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗል። ሊያነጻን፣ ሊያጥበን፣ ሊቀድሰን የታመነ አምላክ ነው።